ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር ፈጣሪ የተመሰገነ ይሁን። ሁሉ መልካም፣ ሁሉ ሰላም። በዛሬው ቪዲዮ እያስተምራል ያልኩትን ነገር ይዤላችሁ መጥቻለሁ። ቪዲዮን ስትጀምሩ like እያደረጋችሁ ጀምሩ። አዳዲሶች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። ብዙ ነገሮችን አብረን እንማማራለን። ስራ መስራት እፈልጋለሁኝ፣ መንቀሳቀሻ ካፒታል ገንዘብ አለ፣ ምን አይነት ስራ ለስራ፣ ምን አይነት ስራ ብሰራ ያዋጣኛል ብላችሁ ግራ ለተጋባችሁ እህት ወንድሞቼ ይህ ቪዲዮ ከደረሳችሁ ትጠቀሙበታላችሁ። ስራ ከመክፈታችሁ መጀመሪያ ጊዜ፣ ገንዘባችሁን ከማውጣታችሁ መጀመሪያ ጊዜ እኔ ምን አይነት ስራ ብሰራ ያዋጣኛል ብላችሁ እራሳችሁን ጠይቁ። ከዛም በኋላ ካወቃችሁ በኋላ የምትሰሩትን ስራ ካረጋገጣችሁ በኋላ ሰዎች ጋር ሄዳችሁ ተቀጥራችሁ ለአንድ ወር፣ ለ2 ወርም፣ ለ6 ወርም ሆነ ከዛም በላይ ለአመትም ሆነ ኮርስ ውሰዱ፣ ልምድ ውሰዱ። እናንተ የፈለጋችሁትን ስራ የሚሰራው ሰው ጋር ሄዳችሁ ተቀጥራችሁ ስሩ። ሆቴልም ሊሆን ይችላል፣ ስልክ ቤትም ሊሆን ይችላል፣ ግሮሰሪም ሊሆን ይችላል፣ ካፌቴሪያም ሊሆን ይችላል። ብቻ እናንተ ሄዳችሁ ተቀጥራችሁ ስሩ። እናንተ በወደዳችሁ ስራ ይህን ስራ ብሰራ ያዋጣኛል ብላችሁ ያመናችሁበትን ነገር ላይ ሄዳችሁ ተቀጥራችሁ ስሩ። መጀመሪያ ጊዜ ገንዘብ ከማውጣታችሁ መጀመሪያ ጊዜ ዝም ብላችሁ ገንዘብ ብቻ ስላላችሁ ከፍታችሁ አትክሰሩ። ብዙ እህት ወንድሞች ስለሚከስሩ ነው። በተለይ ከአረብ ሀገር ሄደው ፀጉር ቤትም ግሮሰሪም እንደዚህም ካፌቴሪያ የተለያዩ ስራዎችን ይከፍታሉ። ከዛ ወዲያ ይከስራሉ። ወጪ ገቢውን አያውቁትም። ገንዘብ ስላላችሁ ማንኛውንም ስራ ትሰራላችሁ ትችላላችሁ ማለት አይደለም፣ ወይንም ትሰራላችሁ ማለት አይደለም። ለምን ትከስራላችሁ? በኋላ ላይ ተቀጥራችሁ ኮርስ ውሰዱ። ምንም ማለት አይደለም እኮ፣ በዛውም ይከፈላችኋል። ሰውየው ደግሞ ያ የቀጠራችሁ ሰው ደግሞ በምን ያክል ዋጋ ነው ከነጋዴ የሚቀበለው ወይንስ ከውጭ የሚያስገባው? ከዛም ለ customer በምን ዋጋ ነው የሚያስረክበው? ምን ያክል ያተርፋል የሚለውን ነገር ከወጪ ቀሪ ያለውን ነገር እንዳለ ኮርስ ውሰዱ፣ ሽምድድ አድርጋችሁ። ከዛም በኋላ መታችሁ የራሳችሁን ስራ ትከፍታላችሁ። በቃ አይከብዳችሁም። እዛ ጋር ኮርስ ስለወሰዳችሁ የራሳችሁን አንደኛ ነገር ትጠቀማላችሁ። እዛ ቦታ ስትሰሩ ያዩዋችሁ ሰዎች customer ኦች የራሳችሁን ስራ ስትሰሩ ስትከፍቱ እነኛ ሰዎች እዛ ሰው ጋር ራሱ ቢዘጋ ወይ ሰውየው ስራ ቢለቅ ሌላ ስራ የተሻለ ስራ አግኝቶ ስራውን ቢተው እናንተ ጋር ይመጣሉ፣ ትጠቀሙበታላችሁ። ገብቷችኋል? ዝም ብላችሁ ገንዘብ ስላላችሁ ብቻ ሄዳችሁ አትክፈቱ፣ አትክሰሩ፣ አጥኑ። ዞር ዞር ብላችሁ እዩ፣ ጠይቁ። ከባለሙያዎች አሉ፣ የስራ ልምድ ያላችሁ ሰዎች አሉ፣ ብዙ አመት የሰሩ። ከእነሱ ጠጋ ብላችሁ ይህን ስራ እንዴት አድርጋችሁን የጀመራችሁት ብላችሁ ጠይቋቸው፣ ያስረዷችኋል። ዝም ብላችሁ ገንዘብ ስላላችሁ ብቻ አምጥታችሁ ቸብ አድርጋችሁ አትክፈቱ። እኔ በተደጋጋሚ በቅርብ በቅርብ ባሉ ሰዎች ስላየሁኝ ነው፣ ይጠቅማችኋል ብዬ ነው ዛሬ ላይ ቪዲዮ ሰርቼ ወደ እናንተ ያመጣሁት ማለት ነው። ስለዚህ ተማሩ። ማንኛውንም ስራ ከመክፈታችሁ መጀመሪያ ጊዜ እናንተ ተቀጥራችሁ ስሩ፣ ታተርፉበታላችሁ እንጂ አትከስሩበትም። በቃ አንደኛ ደንበኛ ታገኛላችሁ፣ ሁለተኛ ነገር ደግሞ እውቀት አግኝታችኋል። በቃ ያንን ስራ እኮ ተከራይታችሁም ሆነ የራሳችሁን ቤት ካላችሁ ማንኛውም ከፍታችሁ በቀላሉ ሰዎችን ታስተናግዳላችሁ፣ የምትፈልጉትን ነገር ታከናውላላችሁ ማለት ነው። ግራ አይገባችሁም፣ ድንግርግር አይላችሁም። ሰው ራሱ መቅጠር ላይ የተለያዩ ሂሳብ ላይ ምናምን ያሉትን ነገሮች በቀላሉ ሽምድድ ታደርጉታላችሁ። ቀላል እንዳይመስላችሁ። አሁን አንዳንድ እህቶች አይታችሁ ከሆነ ስራ ይጀምሩና እየሰሩ ይከስራሉ። ከዛም በኋላ ለውጭ ይዳረጋሉ። ይሄ ሁሉ ለምንድን ነው? ያለማወቃቸው ነው። ገብቷችኋል? ያለማወቃቸው ያለመጠየቃቸው ነው። ለምን ትንሽ አትሆንም? ለምን ሱቅ አትሆንም? ትከብዳለች። ልምድ ለሌለው ሰው ይከብዳል። አይደለም ምግብ ቤትን ያክል ፀጉር ቤትን ያክል ሰው ተቀጥሮ ይሆናል፣ ግን ማናጀር ያስፈልጋችሁ ይሆናል። ይህም ሁሉ ማወቅ አለባችሁ። ከወጭ ቀሪ ሂሳቦቻችሁ ለምን ስራ ብላችሁ እስከከፈታችሁ ድረስ ማትረፍ አለባችሁ፣ ውጤታማ መሆን አለባችሁ፣ ደስተኛ መሆን አለባችሁ። በምትሰሩት ስራ ደስተኛ ስትሆኑ ነው ስራችሁን እያሻሻላችሁ እያሻሻላችሁ customer ኦቻችሁንም የምታስደስቱት፣ እናንተም ደግሞ ደስተኛ የምትሆኑት ማለት ነው። በስራችሁ ራሱ የቀጠራችኋቸውን አጋዦች ራሱ ደስተኛ ሆናችሁ የምታሰሯቸው፣ ስራ የምትሰጧቸው እናንተ ደስተኛ ስትሆኑ፣ ውጤታማ ስትሆኑ። ስለዚህ ገንዘብ ስላላችሁ ብቻ በተለይ በተለይ አረብ ሀገር ሰርታችሁ ሄዳችሁ ፀጉር ቤት የምከፍቱ፣ ግሮሰሪ የምከፍቱ፣ ሱቅ የምከፍቱ እህቶች ወንድሞች፣ እንዴት አድርጋችሁ ገንዘቡን እንዳመጣችሁ ታውቃላችሁ አይደለም? ስለዚህ ከመክፈታችሁ መጀመሪያ ጊዜ ዞር ዞር ብላችሁ ጠይቁ። በቃ ስለ ፀጉር ቤት ሙያ እንዴት እንዴት አድርገው እንደከፈቱ፣ እቃዎችን እንዴት እንዴት አድርገው እንደገዙ፣ ከኪራው ከሁሉ ግብሩ እያንዳንዱ ነገር፣ ግሮሰሪ ሊሆን ይችላል ትንሽዬ፣ እንደገናም ሆቴልም ሊሆን ይችላል። እንደ አቅማችሁ ነው አይደል የምትከፍቱት። ስለዚህ ያንን ነገር ማጥናት አለባችሁ። በሁለተኛ ደረጃ ትልቅ ነገር መጀመሪያ ጊዜ አትክፈቱ። ከትንሿ ጀምሩ። በቃ ከትንሿ step በ step ታድጋላችሁ። ትልቁን አትመኙ። ትልቁን እኮ ትንሿን እያሳደጋችሁ ትልቁ ጋር መድረስ ትችላላችሁ። አንደኛ ገንዘባችሁን save ታደርጋላችሁ። ሁለተኛ ነገር ደግሞ ትጠቀማላችሁ፣ እውቀት ትሸምታላችሁ፣ የምትሰሩት ስራ ላይ ደስተኛ ትሆናላችሁ። ዘላችሁ ትልቅ ነገር ላይ እንትን አትበሉ። ብዙ እህቶች እንደዚህ አይነት አደጋ ስለደረሰባቸው ነው። ለፍተው ጥረው ገንዘቡን አምጥተው በቃ ትልቅ ሆቴል፣ በቃ ስንትና ስንት ሰው የሚያስተናግድ ሆቴል፣ ስንትና ስንት ሰራተኛ ቀጥረው የከሰሩ አሉ። ለምን? ያለማወቃቸው። ገብቷቸው ሰው እዚህ ጋር ሆይ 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 ሊሏችሁ ይችላሉ። ስለ እናንተ ግን ልፋትና ጥረት አያውቁትም። ለምን አልደከሙበትም? ገንዘቡን ዝም ብላችሁ ሸምጠጥ ሸምጠጥ አድርጋችሁ ያመጣችሁት ነው የሚመስላቸው። በቃ መጀመሪያ ጊዜ ራሳችሁን ጠይቁ። በራሳችሁ confidence ይኑራችሁ። በቃ ራሳችሁ ያመናችሁበት ከምንም በላይ ማንኛውንም ስራ ስሩ፣ እመኑ። መጀመሪያ ጊዜ ሊያሳምናችሁ ይገባል። የምትሰሩት ስራ ሊያሳምናችሁ ይገባል። በቃ እናንተ መስራት ስላለባችሁ ወይም ገንዘብ ስላላችሁ ብቻ አይደለም። በቃ ምግብ ቤት ከሆነ ያ ምግብ ቤት ሊያሳምናችሁ ይገባል። በቃ ይሄን ምግብ ቤት ብሰራው ያዋጣኛል፣ እዚህ ቦታ የከፈትኩበት ቦታ ሰው አለ፣ ገቢ አለ፣ ብዙ ሰው ተጠቃሚዎች አሉ የሚለውን ነገር እያንዳንዷን ነገር ምን ሊያሳምናችሁ ይገባል። ማወቅ አለባችሁ። ዝም ብላችሁ ገንዘብ ስላላችሁ ገንዘባችሁን አምጥታችሁ ፍስስ አታድርጉ። በቃ እያንዳንዷን ነገር ማወቅ አለባችሁ። ከትንሹ ጀምሩ፣ አትከስሩም። እንደውም ውጤታማ ነው። Step በ step ቶሎ ቶሎ ነው የምታድጉት። በቃ ቶሎ ቶሎ፣ ለምን? ልምድ ስላላችሁ ምንም የሚያቅታችሁ ነገር የለም። ቶሎ ብላችሁ ትልቁን ነገር አትመኙ። በትንሿ ነገር ልምድ ውሰዱ፣ ኮርስ ውሰዱ፣ ይጠቅማችኋል። ስለዚህ ማንኛውንም ሰው መጠየቅ አይጠበቅባችሁም። ራሳችሁን ጠይቁ። ከዛም በኋላ ያሳመናችሁን ስራ ሰው ጋር ሄዳችሁ፣ የሚሰራ ሰው ጋር ሄዳችሁ ተቀጥራችሁ ኮርስ ውሰዱ። ከዛም በኋላ በራሳችሁ ደግሞ መታችሁ ተከራይታችሁ ሆነ የራሳችሁን ቤት ካላችሁ ክፈቱ። በየትኛውም የእጅ ስራም ሊሆን ይችላል፣ ሽመናም፣ ዲዛይነርም ሊሆን ይችላል፣ የተለያዩን ነገር ግሮሰሪ ሊሆን ይችላል። የተለያየው ስራ ይሁን ግን እናንተ ልታምኑበት ይገባል። እራሳችሁን ካላሳመናችሁ፣ በቃ እየጠላችሁት ከሆነ ስራው ራሱ አይሄድላችሁም። ስለዚህ እንደዚህ እያደረጋችሁ ስራ መስራት ትችላላችሁ። ሰው መጠየቅ አይጠበቅባችሁም። ራሳችሁን አማክሩ፣ ከራሳችሁ ጋር ተመካከሩ። ከትንሽ ጀምሩ፣ ትልቁን አትመኙ። ከዛም በኋላ ቀስ በቀስ ትልቁ ጋር ትደርሱበታላችሁ። Step በ step ማለት ነው። ገንዘባችሁን እያካበታችሁ እየያዛችሁ ማለት ነው። በአንዴ ፍስስ አታድርጉ። ማንንም ሰው አትጠይቁ። ለምን? እናንተ ናችሁ ባለሙያዎቹ፣ እናንተ ናችሁ ሰራተኞቹ፣ እናንተ ናችሁ ስራ መስራት የምትፈልጉት እንጂ ያ ሰው አይደለም። መጠየቅ ካለባችሁ ደግሞ ለእውቀት ብላችሁ፣ ለጠቅላላ እውቀት ብላችሁ ባለሙያዎች፣ በቃ የሆቴል ስራ ከሆነ መስራት የምትፈልጉ፣ ሆቴል መክፈት ከሆነ ባለ ሆቴሎች አሉ። እነሱን ሄዳችሁ መጠየቅ። የፀጉር ሙያ ከሆነ ከፀጉር ባለሙያ ጋር፣ ከከፈተችው ባለቤቷ ጋር ሄዳችሁ መጠየቅ። ሱቅም ሊሆን ይችላል፣ የተለያየም ስራ ሊሆን ይችላል። ብቻ እናንተ ሄዳችሁ ባለቤቶቹን መጠየቅ እንጂ እከሌ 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 እኮ በእንደዚህ አይነት ይሄ ሆይ ሆይ የሚባለውን ነገር አትስሙ። ያከስራችኋል፣ ጥሩ አይደለም።
ስለዚህ በራሳችሁ confidence ይኑራችሁ፣ ገንዘባችሁን አታፍሱ፣ ጥንቃቄ አድርጉ። ስለዚህ ራሳችሁን ነው እንጂ መጠየቅ ያለባችሁ ሰው መጠየቅ አይጠበቅባችሁም። ከትንሹ ጀምሮ እርግጠኛ ነኝ ትልቅ ደረጃ ትደርሳላችሁ። በዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ እኔንም እናንተን በያለንበት ቸር እንቆይ። መልካም ጊዜ። ቻው፣ bye bye።